ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም በአፋር ክልል አሁንም ከባድ ጦርነት አለ። ጦርነቱም ተባብሶ መቀጠሉን የሚመጡ መረጃዎች በግልጽ እያሳዩ ነው ያሉት። ከአፋር ክልል የተሰሙ አጫጭር መረጃዎችንም የማሰማችሁ ይሆናል። አንዲት አሸባሪም እብድ መስላ ስትንቀሳቀስ መያዟም ተገልጿል። በጉዳዩ ላይ አጠር ያሉ መረጃዎችን የማካፍላችሁ ይሆናል። ከአዲስ አበባ ወደ ባህር ዳር በሚያሰደው መንገድ ጓጽዮን አካባቢ ዛሬም ረብሻ ተነስቶ መንገዱ በድጋሚ መዘጋቱም ተሰምቷል። በዚህ ዙሪያ ላይም አጭር መረጃ አካፍላችኋለሁኝ። አምነስቲ ኢንተርናሽናል አሸባሪው ትህነግ ቆቦና ጭናን ተቆጣጥሮ በቆየባቸው ጊዜያት ከፍተኛ የጦር ወንጀሎችን መፈጸሙን የአምነስቲ ኢንተርናሽናል ሪፖርት አጋልጧል። ይህም የዓለም ሕዝብ መስማት አለበትም ብሏል። እጅግ እጅግ ያልሰማናቸውና አሳዛኝ ድርጊቶች መፈጸማቸውን የአካባቢውን ነዋሪና የሳተላይት ምስሎችን ጨምሮ አጋርቷል። በአሸባሪው ህወሓት ጥቃት የደረሰባቸው ሰዎችንም አናግሯል። የሟች ቤተሰቦችንና የተደፈሩ ሴቶችን በብዛትም አናግሯል። ስለ ሁኔታው እጅግ መሰማት ያለበት መረጃም አካፍሏል። እጅግም ያሳዝናል። በዝርዝር የማካፈላቸው ይሆናል። የኢትዮጵያ የአስቸኳይ ጊዜ አዋጅ መነሳቱን ተከትሎም አሜሪካ፣ ተመድና ቱርክ በጉዳዩ ዙሪያ ላይ የተሰማቸውንም ተናግረዋል። አሜሪካ ምናለች? ቱርክስ ምናለች? ተመድስ ምናለ? የሚለውንም በዝርዝር የማካፍላችሁ ይሆናል። በዚህ መረጃ ሰዓት የጠቀስኩላችሁና ሌሎች ያልጠቀስኩላችሁ መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ከአፋር የተሰሙ መረጃዎች፦ ተስፋ የቆረጠው ወራሪው ኃይል ኃይሉን አሰባስቦ የአፋር ህዝባዊ ኃይሉን ከግንባር ወደ ግንባር የሚመላለስበትን መስመር ለመቁረጥ የአፍደራና በራል የሚያገናኘውን ወሳኝ መንገድ ለመቁረጥ ወደ ኤርቤቲ ወረዳ ገርቤና ቀበሌ በኩል ሲንቀሳቀስ የነበረውን የጠላት ኃይልም ጉዳና፣ ኮናማ፣ አርባሳ፣ ዶራ በሚባሉ አካባቢዎች ቀድሞ መረጃ የደረሰው የአፋር አናብስትም አድፍጠው በመጠበቅ በከፈቱት ጥቃት በትነውታልም ተብሏል። ጦርነቱ አሁንም እንደቀጠለ ሲሆን የአፋር አናብስቶች ከኋላ እየተከተሉ እየመቱት እንደሚገኙም ከስፍራው ደርሶናል። በእንዲህ እንዳለም በትናንትናው ዕለት በአፋር ሎጊያ ከተማ ውስጥ እብድ መስላ የተለያዩ ቆሻሻ እየለቀመች የተለያዩ ቦምብ፣ የመገናኛ ሬዲዮ ይዛ ስትንቀሳቀስ የነበረችው አንድ ሴት በአካባቢው ማህበረሰብ ጥቆማ በሎጊያ ፖሊስ በቁጥጥር ስርም ውላለች። የአፋር ወጣት ከጸጥታ ኃይሉ ጋር እኩል አካባቢውን ነቅቶ በመጠበቅ የጠላት ሴራ በየጊዜው እያከሸፈም ይገኛል። ከአዲስ አበባ ወደ ባህር ዳር የሚወስደው መንገድ ገዋጽዮን ላይ ዛሬ በርካታ ንጹሐን የአማራ ተወላጆች በሸኔ መገደላቸው ተሰምቷል። ባለው የጸጥታ ችግር ምክንያትም ለጊዜው መንገዱ መዘጋቱም ታውቋል። አሽከርካሪዎች ገዋጽዮን፣ ደብረ ጉራቻ፣ ፍልቅልቅ አካባቢ የጸጥታ ችግር በመኖሩ መረጃ ሲኖራችሁም እንድትንቀሳቀሱ ጥቆማ ልንሰጣችሁም እንወዳለን። ይህም ቪዲዮ የምትሰሙ በአካባቢው የምትገኙም ካላችሁ ተጨማሪ የተጣሩ መረጃዎችንም ብታደርሱኝ እኔም ለሌሎች share የማደርገውም ይሆናል። የትግራይ ወራሪ ኃይሎች ወደ አማራ ክልል ገብተው በቆዩባቸው ጊዜያት ከጦር ወንጀል ጋር የሚስተካከሉ በሲቪሎች ላይ ግድያና የአስገድዶ መድፈር ጥቃቶች መፈጸማቸውን አምነስቲ ኢንተርናሽናል ባወጣው አዲስ ሪፖርት ይፋ አደረገም። የትግራይ ኃይሎች ከሐምሌ 2013 ዓ.ም ጀምሮ ተቆጣጥሯቸው በነበሩ አካባቢዎች ከጦርና በሰብአዊነት ላይ ከሚፈጸም ወንጀል ጋር የሚስተካከሉ ወንጀሎችን ስለመፈጸማቸው የሚያመለክቱ ማስረጃዎች መኖራቸውን የሰብአዊ መብት ተሟጋች ዛሬ ይፋ ባደረገው ሪፖርትም አመላክቷል። የትግራይ ኃይሎች በአማራ ክልል ከተሞች የሚገኙ በርካታ ሰዎችን ሆነ ብለው መግደላቸውን፣ ሴቶችና ታዳጊዎችን አስገድደው በቡድን መድፈራቸውን እንዲሁም የግልና የሕዝብ ንብረት ማውደማቸውንም ሪፖርቱ አስታውቋል። ዓለም አቀፍ የሰብአዊ መብት ተሟጋች ቡድን ከህወሓት ጋር ግንኙነት ያላቸው ታጣቂዎች በጭናና ቆቦ ከተሞች እንዲሁም በአካባቢው በሚገኙ ስፍራዎች ላይ ጥቃት ያደረሱት ከነሐሴ 2013 ዓ.ም አጋማሽ እስከ መስከረም 2014 ዓ.ም መጀመሪያ ባሉት ጊዜያትም ነው ብሏል። ጨምሮም በአካል ላይ ከሚደርሱ ጥቃቶች በተጨማሪም የግድያ ማስፈራሪያዎች፣ ብሔር ተኮር ስድቦችና ማንቋሸሾች በተጠቂዎች ላይ ሲያደርሱ ነበርም ብሏል።
ትግራይ ኃይሎች በቆቦ ከታጣቂ ነዋሪዎች እንዲሁም ከሚሊሻዎች የገጠማቸውን መገዳደር ለመበቀል በሰላማዊ ሰዎች ላይ የበቀል እርምጃ ሲወስዱ ነበርም ብሏል አምነስቲ በሪፖርቱም። የአምነስቲ የምስራቅ አፍሪካና ግሬት ሌክስ ምክትል አካባቢ ዳይሬክተር ሳራ ጃክሰን ትግራይ ኃይሎች በስፋት የአስገድዶ መድፈር ጥቃቶችን፣ ግድያዎችንና ከሆስፒታል ሳይቀር ዝርፊያ መፈጸማቸውንም ገልጸዋል። ምክትል ዳይሬክተሯ የህወሓት አመራሮች በዚህ ወንጀል ተሳታፊ ሳይሆኑ አይቀሩም የተባሉ አባላቱን ከጦሩ እንዲያስወግድም ጠይቀዋል። በሰሜን ምስራቅ አማራ በምትገኘው ቆቦ ከተማ አምነስቲ ኢንተርናሽናል 27 የዓይን እማኝ ምስክሮችንና ከጥቃቱ የተረፉ ሰዎችን ማነጋገሩን በሪፖርቱም አመልክቷል። ከእነዚህም ምስክሮች መካከል 10 የከተማዋ ነዋሪዎች የህወሓት ኃይሎች ጳጉሜ 4 2013 ዓ.ም ዘመዶቻቸውና ጎረቤቶቻቸው ከመኖሪያ ቤት ፊት ለፊት ላይ አውጥተው መረሸናቸውንም ነግረውኛል ብሏል። በሪፖርቱም መጀመሪያ ወንድሜ ታደሰ ላይ ተኮሱ፣ እዚያው ሞተ። ሌላኛው ወንድሜና አማቼ ለማምለጥ ሲሞክሩ ከጀርባቸው ተመተው ተገደሉም። እኔም ግራ ትከሻ ላይ መቱኝ፣ ወድቄ የሞትኩ አስመሰልኩ በማለት ከጥቃቱ በሕይወት የተረፉ ግለሰብ ለአምነስቲ ኢንተርናሽናልም ተናግረዋል። የቆቦ ከተማ ነዋሪዎች፣ የአካባቢው ነዋሪዎችና የቀን ሰራተኞች 12 ተጨማሪ አስክሬኖችን ማግኘታቸውን ለሰብአዊ መብት ተሟጋቾቹም ተናግረዋል። እነዚህ ነዋሪዎች ያገኟቸው አስክሬኖች የተረሸኑ በሚመስል መልኩ ጭንቅላታቸውን፣ ጀርባቸውን፣ ደረታቸውን በጥይት የተመቱ መሆናቸውንም ገልጸዋል። ከዚህ በተጨማሪም እጃቸው ወደ ኋላ ተጠንፍሮ የተገደሉ ሰዎች አስክሬን ማንሳታቸውንም ጨምረው ተናግረዋል። የመጀመሪያዎቹ አስክሬኖች ያየነው ከትምህርት ቤት አጥር አቅራቢያ ነበር። 20 አስክሬኖች በውስጥ ልብስ ብቻ ነበሩ። አብዛኛዎቹ በጭንቅላታቸው ኋላ ላይ የተመቱ ናቸው። አንዳንዶቹ ደግሞ ከጀርባቸው ይሁን ጭንቅላታቸው ከኋላ የተመቱ ሰዎች መለየት አልተቻለም፣ ምክንያቱም በጥይት የፊታቸው አካል ተበትኗል በማለት አንድ ነዋሪ ለአምነስትም ተናግሯል። አምነስቲ የሳተላይት ምስሎችን ተመልክቼ በርካታ ሰዎች በቅዱስ ጊዮርጊስና ቅዱስ ሚካኤል አብያተ ክርስቲያን መቀበራቸውን አረጋግጫለሁም ብሏል። ይህም ነዋሪዎች በቃለ መጠይቅ ወቅት ከሰጡ ምስክርነት ጋር እንደሚመሳከርም አምነስቲ ገልጿል። የሰላማዊ ሰዎች ግድያ አለያም የተማረኩ እስረኞች፣ እጅ የሰጡ ወይም የቆሰሉ ወታደሮች መግደል ከጦር ወንጀል ጋር እንደሚስተካከል፣ ምናልባትም በሰብአዊነት ላይ የሚፈጸም ወንጀል ሊሆን እንደሚችል አምነስቲ በሪፖርቱም አመላክቷል። ከሐምሌ 2013 ዓ.ም ጀምሮ በጭናና በዙሪያ ዕድሜያቸው 14 የሚሆኑ ሴት ታዳጊዎችን ጨምሮ የትግራይ ኃይሎች በርካታ ሴቶችን በመኖሪያ ቤታቸው ውስጥ መድፈራቸውንና አስገድደው ምግብ እንዲያበስሉላቸው ማድረጋቸውንም አምነስቲ በሪፖርቱ አመላክቷል። አምነስቲ ያነጋገራቸው 14 የጾታዊ ጥቃት ሰለባዎች በቡድን አንዳንዶቹ ልጆቻቸው ፊት መደፈራቸውንም ተናግረዋል። አንዲት የሰባተኛ ክፍል ተማሪና የ14 ዓመት ታዳጊ ከእናቷ ጋር በመኖሪያቸው ድር ባህር በትግራይ ኃይሎች መደፈሯን ለአምነስትም ተናግራለች። ይቺ ታዳጊ ረፋድ 5 ሰዓት አካባቢ መሳሪያ የያዙ ሁለት ወጣቶች ወደ ቤታቸው ሲመጡ ከእናቴና ከአያቴ ጋር ነበርኩ። አንደኛው የወታደር ልብስ ነው የለበሰው፣ ሌላኛው ደግሞ የሲቪል ልብስ ነው የለበሰው። ትግረኛና አማርኛ እየቀላቀሉ ነው የሚያወሩት። ቤተሰቦቻችን ተደፍረዋል፣ አሁን እናንተን የምንደፍርበት ተራ ነው አሉን። አንደኛው ከቤት ውጭ እኔን ደፈረኝ፣ ሌላኛው ደግሞ ቤት ውስጥ እናቴን ደፈረ። እናቴ አሁን ታማለች፣ ምን እንደተፈጠረ አታወራም ስትል ለአምነስትም ተናግራለች። የ29 ዓመቷ ሰላም ለ15 ሰዓታት በዘለቀ ቆይታ አራት የትግራይ ወታደሮች እየተፈራረቁ አስገድደው እንደደፈሯትም ለአምነስቲ ተናግራለች። በቆቦና ጭና ከተማ አካባቢዎች የትግራይ ኃይሎች የግልና የመንግስት ንብረቶችን ስለመዝረፋቸውና ስለማውደማቸውም የሰብአዊ መብት ተቆርቋሪ ድርጅት በሪፖርቱ ላይም ጠቅሷል። በጤና ተቋማት ላይ የደረሰው ውድመትና ዝርፊያ ጾታን መሰረት ያደረገ ጥቃቶች የደረሰባቸው ሴቶችን ጨምሮ ሌሎች የጤና እክል የገጠማቸው ሰዎች ሕክምና እንዳያገኙ ምክንያት መሆኑንም ሪፖርቱ አመላክቷል። ነዋሪዎቹ ዘረፋው ከመንግስት ተቋማትና ከግለሰብ ንብረት የዘለለ እንደሆነም ይናገራሉ። እንኳን የሱቅ ዕቃ ሰው ያልገባባቸው የማህበር ቤቶች ቆርቆሮ እየተገነጠለ ተወስዷል ብለዋል አንድ ነዋሪ የነበረውን ሁኔታ ሲገልጹም። በአማራ ክልል ውስጥ በሚገኙ በጭናና በቆቦ ውስጥ የተፈጸሙ ከባድ የሰብአዊ መብት ጥሰቶች በተመለከተ ዓለም አቀፍ ተቋም አምነስቲ ባወጣው ሪፖርት ላይ ክስ የቀረበበት ህወሓት እስካሁን ያለው ነገርም የለም። በሌላ ዜናም አሜሪካ በኢትዮጵያ ተጥሎ የነበረውን የአስቸኳይ ጊዜ አዋጅ እንዲነሳ መወሰኑ በመልካምነት ጎኑ እንደምትቀበለው ገለጸች።
ውሳኔው እየቀጠለ ያለውን ግጭት በሰላማዊ መንገድ ለመፍታት ለሚደረገው ጥረት በኢትዮጵያ መንግስት የተወሰደ አንድ አዎንታዊና በጎ እርምጃ ነው ብለዋለች። አሜሪካ በውጭ ጉዳይ ሚኒስቴር መስሪያ ቤቷ ባወጣችው መግለጫም የአስቸኳይ ጊዜ አዋጁ እንደመነሳቱ አዋጁን ተከትሎ በቁጥጥር ስር የዋሉና ክስ ያልተመሰረተባቸው ሰዎች በአፋጣኝ ከእስር እንዲለቀቁም ጠይቃለች። በተያያዘ መረጃም ውሳኔው በጣም ነው የምናደንቀው ብሏል ተመድም። የተባበሩት መንግስታት ድርጅት ዩኤን የአስቸኳይ ጊዜ አዋጁ መነሳቱ በጣም እንደሚያደንቀውም አሳውቋል። የድርጅቱ ቃል አቀባይ ስቴፋን ዱያሪች ትናንት የአስቸኳይ ጊዜ አዋጅ መነሳቱ የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬስ ስላላቸው አቋም ጠይቀው ድርጅቱ ውሳኔውን በጣም እንደሚያደንቀውም ተናግረዋል። በአስቸኳይ ጊዜ አዋጅ ውስጥ የተያዙና የታሰሩ ሰዎች እንዲለቀቁ፣ አሁንም ግጭቱ መቆም እንዳለበት፣ የሰብአዊ እርዳታ አቅርቦትና ተደራሽ እንዲሁም ደግሞ ተጠያቂነት መስፈን እንዳለበትም ቃል አቀባዩ አንስተዋል። ከዚሁ ጋር በተያያዘ መረጃም የአስቸኳይ ጊዜ አዋጅ መነሳቱ ሰላምና መረጋጋትን ለማምጣት ወሳኝ እርምጃ ነው ብለዋለች ቱርክም። ቱርክ የኢትዮጵያ ፓርላማ የአስቸኳይ ጊዜ አዋጁ እንዲነሳ መወሰኑ በበጎ እንደምትቀበለውም ገልጻለች። የአስቸኳይ ጊዜ አዋጁ መነሳቱ በኢትዮጵያ ሰላምና መረጋጋት ለማምጣት ትክክለኛ እርምጃ ነው ስትልም ገልጸዋለች። በኢትዮጵያ ሰላምና መረጋጋት ለማምጣት የሚደረጉ ሁሉንም ጥረቶች መደገፏ እንደምትቀጥል የገለጸችው ቱርክም ለስኬታማነቱ ከሚመለከታቸው አካላት ጋር እሰራለሁም ብላለች። የተከበራችሁ አድማጭ ተመልካቾቼ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሁሉ መልካሙን ተመኘው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።